ልጅ እስከ ማስወረድ ሆስፒታል ሂዳ ሌላ ሰው ይዛ ምናምን እስከሚሄድ ድረስ እኮ ነው የደረሰ። አይ አዳምጠኝ፣ መረጃ ምናምን አትበለኝ፣ አዳምጠኝ እንጂ አባቴ።
ትናንትና ሰደብሽኝ፣ አገረጣችኝ አይደል? ትናንትና ሰደብሽኝ አይደል እንዴ? ትናንት
እና
አይ ምን ፈልገሽ ደወልሽ? ምን ቀረ?
ምን በይ ማለት ለመሳደብ ነው አንተ ያነሳው? ዝም አትልም ነበር እንዴ? ለመሳደብ ከሆነ አይ የሆነ ጥያቄ የምጠይቅ ስላለ ነው። ትናንት ስላናደድከኝ ዝም የዘጋሁብህ ማለት ነው።
አይ አንቺ ግን ከጥያቄ ይልቅ ትናንትናም ጥያቄ ልጠይቅህ ብለሽ ከጥያቄ ይልቅ ስድብን ነበር የመረጥሽ ያስቀደምሽው።
ተሳዳቢ አይደለህ? ምን ይመስልሃል ብለህ ነው። ስድብ እኮ ለተሳዳቢ ልብሱ ነው ይባላል አይደል እንዴ?
ኧረ okay እሺ፣ ምን ፈለግሽ አሁን?
አይ እኔማ እንድትወጡ ከአብርሽ ህይወት እንድትወጡለት ነው የፈለኩት።
እሱ እኮ እናንተን የሚመለከት አይደለም።
ማለት ይመለከተናል እንጂ እናንተ እኮ ምንም ይመለከተናል ብላችሁ እኮ ነው የመጣችሁት አይደል? ከእናንተ ይልቅ እኮ እኛ ቤተሰብ ነን ለእነሱ ማለት ነው።
ምን ቤት ነሽ አንቺ? እኛ እኮ ይኸውልሽ፣ አንደኛ እህታችን ናት፣ ሁለተኛ ቤተሰባቸውን አንድ ነገር ስትሆን እኮ ዝም ብለን የመመልከትም እንትን የለብንም። So እናንተ ደግሞ በማይመለከታቸው ነገር ነው ጥልቅ እያላችሁ ያላችሁ። አንቺ ጭራሽ ትናንትና ተሳድበሽም record አድርገሽም ወደ social media አመጣሽ። So እኔ በማይመለከታቸው ነገር ውስጥ አትግቡ።
እንዴ ቆይ አይደለም የት እኛ እኮ አናውቃችሁም። እኛ እኮ እነሱን በደንብ ያውቁናል አይደል እንዴ? ምን ያህል ቤተሰብ እንዳላቸው፣ ምን ያህል ቤተሰብ እንዳለው አብርሽ ምናምን፣ ምን ያህል ሰው እንደሚያከብረው ምናምን በደንብ ያድርጎ ያውቃል አይደል እንዴ? ሩታ ግን ምንም ቤተሰብ እንደሌላት አድርገን ነው የምናውቀው። ለምን ብዙ ነገር ስትሆን አልነበራችሁም። አሁን ግን ቁስ ፍለጋ ነው የመጣችሁት እንጂ እሷን ፍለጋ አይደለም። እህታችን ምናምን የምትሉት ነገር አስወግዱና ንብረት ፍለጋ ነው የመጣ ነው እኛ ብትል ያምርብሃል ብዬ ስለማስብ ነው ወንድሜ ማለት ነው።
ስለምን ንብረት ነው የምታወሪው?
አይ እንዴ ንብረት ይካፈል ብላችሁ የሰው ቤት ገልብጣችሁ የገባችሁ እኮ እናንተ ናችሁ አይደል እንዴ?
ይኸውልሽ እኛ አንድና አንድ የምንፈልገው ሂሩታና ሂሩታን ብቻ ነው። ስለምን ንብረት ነው የምታወሪው? መካፈል ካለባቸው ደግሞ ይካፈላሉ። አብረው የኖሩበት፣ አብረው ያሳደጉት፣ አብረው ያፈሩት ስለሆነ መካፈልም አለባቸው።
ማለት
ይኸውልሽ ሁለታቸው ንብረት አፈሩ፣ ሁለታቸውን ንብረት እንትን አደረጉ። ያን ደግሞ ወክለን መተን ደግሞ ልንከፍል ነው የመጣ ነው።
እንዴ ማን ሽማግሌ ያደረጋችሁ? ሲጀመር ቆይ ልንገርህ፣ ሲጀመር ማለት ነው አንተ ማለት ነው ማን የላከህ ማን የጠራህ የሚለውን ነገሮችን ትመልስልኛለህ መጀመሪያ ማለት ነው። ማለት ማነው ሽምግልና ሁነኝ ብሎ የጠራህ ማነው? ሂድና ክፈልላት ብሎ የመጣህ ና ስለተባልክ የምትመጣ ሂድ ስለተባልክ የምትሄድ አይደለም። ማለት ለአንተ ዝምድና ዘመድ በሚያስፈልጋት ጊዜ አልነበርከም አይደል እንዴ? አሁን ደግሞ ቁስ በሚፈለግበት ቁስ በሚከፈልበት ሰዓት ደግሞ ቤተሰብ ነን ብላችሁ ልትመጡ አይገባችሁም ማለት ነው።
ሁለታችንም ጭራሽ እኔና አንቺ እየተግባባን አይደለንም።
አንተ እንዴ እየተግባባን
በደል ስለደረሰባት ነው እኔ የመጣሁት። አንድ ይሄ ማወቅ አለብሽ።
ምን አይነት በደል ነው የደረሰባት?
ከዛ በላይ ምን አይነት በደል የደረሰባት?
አብርሽ እኮ ልጅ ቢወልድ ዛዲያ ምንድን ነው ብርቅ ነው እንዴ? እሷ ምን እያደረገች ነው ያለችው? ልጅ እስከ ማስወረድ ሆስፒታል ሂዳ ሌላ ሰው ይዛ ምናምን እስከሚሄድ ድረስ እኮ ነው የደረሰ። አይ አዳምጠኝ፣ መረጃ ምናምን አትበለኝ፣ አዳምጠኝ እንጂ አባቴ። ለምን ክብር የሚሰጠው ክብር ለሚሰጥ ሰው ነው። ጋሽዬን ዛሬ እንዴት ስታደርገው እንደነበር አይተናል። እኔ ደግሞ አሁን ዝም እንድትል እፈልጋለሁ። ገባህ? ይህ ዝም በል ዝም በል ጋሽዬ፣ እኔ ላውራ እኔ ላውራ ነው እያልክ የሰው አፍ ነው ይዘህ አንተ ብቻ ነው ያወራኸው። ስለዚህ እኔ ደግሞ የዛን ቦታ ልሰጥህ አልችልም። መሆን ያለበትን አሁንም ቢሆን በተለያየ ስልክም ቢሆን እየደወልኩ እንትን እልሃለሁ። ስልክህን social media ላይ ላሉ ለአብርሽ audience ኦችም እሰጥብሃለሁ ማለት ነው። እንደፈለገ አድርገው የራሳቸውን ስድብ ለግልህ መሳደብ ያለባቸውን ነገር ምን ያህል feeling ለአብርሽ እንዳለው ብዙ ሰው ምን ያህል እንደሚወደው ከመጀመሪያው አንስቶ ያውቃል። እሷ የመጣችበት መንገድ በደንብ አድርጎ ያውቃል። እሱ የመጣበት method በደንብ አድርጎ ያዳምጣል ያውቃል ማለት ነው። አንተ በቃ እንደዚህ ነው የመጣ ነው እንደዚህ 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 እያልክ ነበር ጋሽዬ ላይ ልታወራው እንኳን እንትን አላልክም። የትልቅ ሰው ልጅ ብትሆን ስነ ስርዓት ያለህ ሰው ብትሆን ኑሮ ጋሽዬ አውራና ከዛም በኋላ እኛ ማውራት እንችል ነበር ብለህ እሱን ማስወራት ትችል ነበር። አንተ ግን ምንም አይነት ወሬ እንዲያወራ አትፈልግም። አንተ ራስህ እኔ ብቻ አውርቼ እኔ ብቻ ሁሉንም ነገር እኔ እንትን ልበለው ነው ልወስነው ስትል ነበር ማለት ነው።
አዎ እህቴን ወግኜ ብቻ መወሰን እችላለሁ። እንደውም አይመለከታችሁም። ማንም እሱ እንደውም አይመለከተውም። ጋሽዬ ምናምን ማንም አይመለከተውም። አይደለም ጋሽዬ ሩት ራሱ የምትለው አይመለከታትም። በዚህ ዙሪያ ታውቂያለሽ አይደል?
ሩታ ራሱ አይመለከታትም። እናንተ
ማንኛውም የትኛው ማን ነው በራሷ ጉልበት የሰራችውን ገንዘብ ትካፈል ማለት ወንጀል ከሆነ ክሰሱኝ።
አይ አልሰራችም፣ አልሰራችም። አባቴ ነገር
ከዚህ በላይ
ብሰራም ንብረት የገዙት የማዳም ቅመሞች የበአረብ ሀገር ያሉ እህት ወንድሞቻችን ነው አሰብስበው የገዙት።
ለአብርሽ ብቻ ነው የተገዛለት ይሄ ንብረት
እንዴ? እናንተ እስከ ዛሬ የት ነበራችሁ? ንብረት ከፈላ ነው። ልጅቷ የሆነ ስንት ነገር ስታለቅስ የት ነበራችሁ? ወንድም ከሆናችሁ የዛኔ የት ነበራችሁ? እህቴ ለምንድን ነው የምታለቅሽ ብላችሁ እኮ አልጠየቃችኋትም አይደል እንዴ? ስለዚህ እናንተ ደግሞ የሰፈር ወንበዴ ምናምን ነገር እንደዛ የሚባለው ታውቃለህ? እንደዛ ናችሁ እናንተ ማለት ነው። ንብረት ፍለጋ የሚመጣው ንብረት የሰው ንብረት የሚፈልገው እንደዚ አይነት ሰዎች ናቸው እንጂ ሌላ ሰዎች አይደሉም። አሁንም ቢሆን ተከበር፣ ክብርህን እንትን በል። አሁንም ቢሆን ስልክን social media ላይ እበትነዋለሁ ማለት ነው። ከዛም በኋላ
ስነ ስርዓት ያዥ፣
ከምር እበትነዋለሁ።
ስነ ስርዓት ያዥ።
እንደዛ ስላልከኝ አይደለም። ስነ ስርዓት መያዝ ያለብህ መጀመሪያ አንተ ስለሆንክ ነው።
ይኸውልሽ ሌላ ነገር ውስጥ ከመግባታችን በፊት ስነ ስርዓት ይቻላል። አሁን ለጊዜው በቃኝ።
እና ቤተሰብ እናቱን ያድካሙ ልጅ
አብርሽና ሩታ ሁለታችሁም ወይ ታከሙ። ቤተሰቦች የሩት እናት በጣም እየተሰቃየች ነው። እናንተ ግን እየሰደባችኋት ነው። ዛሬ በቃ ሁሉም ነገር እውነቱ ይውጣ ብዬ ነው የመጣሁት። በቃ ሩታ ስራ ስርዓት ያዥ፣ አቁሚ። ቤተሰብ የምታሰድቢው ነገር የምታሰግጪው ነገር።
የሩታ እናት በጣም ጭንቀት ላይ ናቸው፣ ታመዋል እየተባለ ነው። እንዲሁም እንግዲህ የማዳም ቅመሞች ሩታ ቤተሰቦች ጋር እየደወሉ ቤተሰብን እያጨናነቁ መሆናቸው ይገኛል። ታዲያ ሰሞኑን አብርሃምና ሩታ በተጣሉት ምክንያት የማዳም ቅመሞች ይችን ክፍተት አግኝተው ከዚህ ልጅ ስልኩን ተቀብለው እንግዲህ እየደወሉ ሩታ ልጅ አስወርዳለች ከሰው ጋር ሄዳ ምናምን። ለእናንተ ያደርግላችሁ ፈጣሪ፣ ለእናንተ ያደርግላችሁ። ሩታ ይቺ ሴት አይደለችም። በነገራችን ላይ ቤተሰብ በጣም አዝኗል ዜድ ምናምን ለምትሉኝ ማለት ነው። ቤተሰብ ሩታ ቤተሰቦቿ ጋር አብርሃም ታደሰ እንዳትሄድ ከልክሏታል እንዴ ወይስ ምንድን ነው? እኔ ምንም ሊገባኝ አልቻለም። ግን ይቅርታ አድርጉልኝና ማለት ነው። እና የማዳም ቅመሞች ምን ነው እንደዚህ ፍልት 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 አለባችሁ፣ ልባችሁ የተንተከተከ በረድ አድርጋችሁ ብሉ፣ ውሃውንም ቀዝቀዝ አድርጋችሁ ጠጡ። እንዴ ጭራሽ እቃውን እኛ ነን የምንከፋፈለው፣ እኛ ነን የገዛ ነው። ግሬስ family ዎች ሳይሉ እንዴ የሀይሚ አድናቂ ናት እንግዲህ ይሄንን እየደወለች እንደዚህ የምትናገረው ማለት ነው። የአብርሽ አድናቂዎች የሚሆኑ የሩታ አድናቂዎች የሚሆኑ እንደዚህ አይነት ወሬ አያወሩም ደውለው ማለት ነው። አንቺ ነሽ ስራ ፈት ማለት ነው። ስራ ፈት ልጁን እየደወልሽ የምታጨናንቂው። ስለዚህ YouTuber ኦች ስልካችሁን ለ social media ሰው አትስጡ። ሰው ባለጌ ነው። ይኸው እንደዚህ እየደወሉ አስታስፍራለሁ ስልክን እሰጣለሁ ምናምን ስጫ። ታዲያ እሱ ምን ያርግሽ? ሲጀመር ሩታ ልጇን ስታስወርድ አይተሻታል? ይችሊ መያዝ አለባት ቤተሰብ። የት አይተሻት ነው ስታስወርድ? እና ሩታና አብርሃም ታርቃችሁ መታችሁ የሩታ ቤተሰቦች ጋር ሄዳችሁ እኔ እንጃ ሰላም የምትፈጥሩበት ቀን ናፈቀኝ አውቃለሁኝ። እንግዲህ ጾም ሊፈታ ነው። ሰላም፣ ፍቅር፣ አንድነት፣ መተሳሰብ እንደሚመጣ አምናለሁኝም አውቃለሁኝም። ጠብቆ አዳዲስ ነገር አለ። በተፈጠረው ነገር ሁሉ ያው ሩታና አብርሃም ይታረቃሉ ማለት ነው። ጥላቶች ደግሞ በቃ አርፋችሁ ትቀመጣላችሁ። በዛ ላይ ደግሞ ይሄንን ከምትሉ ለነሱ ዱዓ ጸሎት አታደርጉላቸውም እንዲታረቁ? በዛ ላይ ይሄንን ያህል ጥላቻ እቃ እንከፋፈላለን። ጭራሽ የማዳም ቅመሞች ከማዳምሽ ተከፋፈይ እንጂ ከአብርሃምና ከሩታ አምስትም አትከፋፈይም። ደግሞ ይሄ ልጆቹ ደግሞ እቃ እንከፋፈል ምናምን ያሉት ደግሞ በቃ ለጨዋታው እንዲሞቅ እንጂ እንደዚህ አይደለም። ስለዚህ ከአባትና ከእናት በላይ ምን አለ?